አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልል በያላችሁበት አላህ ይጠብቃችሁ ማለት ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ሰነበታችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር፣ ሁሉ ሰላም ሁሉ መልካም ነው ማለት ነው። እንዴት ናችሁ? እንዴት ነበረ መሰንበቻችሁን? ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን ማለት ነው። ሀቂቃ ማለት ነው። እኔ እንጃ በጣም ነው ሁሉ ነገር ያስጠላው ሰራሃ ማለት ነው። በየ social media ው ፌስቡክም ስገባ፣ ቲክቶክም ስገባ፣ ዩቱብም ስገባ ያው ሀዘን ብቻ ነው። አንድ ቀን እኔ እንጃ እኛ ኢትዮጵያውያኖች ግን እኔ እንጃ እንደው ሙሉ ኢትዮጵያውያን የተረገምነን እንዴ ሀቂቃ ማለት ነው። ተረግመናል። እኔ አላውቅም። እርግማን የሚመስል እያንዳንዳችን የየግላችን የቤታችን ጣጣንም በሚመስለኝ እርግማን ግን ኢትዮጵያ ሙሉ ኢትዮጵያውያን የተረገመ ነው የሚመስለኝ ማለት ነው። ታውቃላችሁ አሁን አሁን ምን እንደምፈራ ራሴን በራሴ ራሱ መፍራት ጀምሬያለሁ ማለት ነው። ሲጣርጌ ራሴን እንዲያላጠፋ ምክንያቱም አሁን እያየን ያለ ነው ሁላችንም አረመኔዎች፣ ገዳዮች፣ ጨካኞች ነው እየሆንን ያለ ነው ማለት ነው። ታውቃላችሁ ለዛም ነው አላህ ሱብሃነሁ ወተዓላ ይሄንን ችግር ሁሉ ያመጣብን፣ ይሄንን በላ ሁሉ ያመጣብን። ራስ በራሳችን ካልተዋደን፣ ካልተፈቃቀር፣ ካልተቻቻል ትሲ ተመልከቱ እንግዲህ እና ሊላሂ ወና ኢለይሂ ራጂዑን፣ እና ሊላሂ ወና ኢለይሂ ራጂዑን። ምን የመሰለችው ሚስቱን የልጆቹን እናት አባለላት ማለት ነው። ታዲያ እስኪ ንገሩኝ፣ የራሴው ልንገራችሁ ቤተሰብ ለቤተሰብ ገልጬ የማላሳየውን ሰውነት ጂስሜን አሊያም ደግሞ እሱ ለቤተሰቡ ገልጦ የማሳየውን ሰውነት ጅስሙን ገልጦ እየታታዩ አካሉን አካሏን እንዴት ነው እሷ ላይ ታዲያ ቢላዋም ሆነ እጅም ሆነ እንዴት ነው ማሳረፍ የሚቻለው? እስቲ ወገኖች እስቲ ንገሩኝ። እስቲ እንደው ምን አይነት ጭካኔ ዘበን ነው ዘበን እንዲያልለው እራሳችን እኮ ዘበኑን ተቆጣጠር ነው እኮ። እኔ አሁን ራሱ እኮ ስብሓንላህ ሸይጣን ስራውን ለእኛ ትቶት እሱ ኸላስ እንትል ገብቷል፣ ንስሐ ገብቷል ማለት ነው። እሱ ንስሐ ገብቷል። ምክንያቱም በቃ የሰው ልጆች የኔን ስራ እየሰሩ ነው እኔ ምን ልስራ ብሎ ኸላስ እሱ ተጸጽቶ ወደ ሱብሃነሁ ወተዓላ ተቃርቧል፣ እርግጠኛ ነኝ። ምክንያቱም ኸላስ ስራውን ጨረሰ። ምክንያቱም እሱ የሚሰራውን ሁሉ እኛ የሰው ልጆች እየሰራ ነው። እስኪ ንገሩኝ፣ ሰይጣን ስራውን አቁሞ ወደ አላህ ወደ ጌታው ተመልሶ እየሰገደ የጾመ በስነ ስርዓት ጌታው ጋር ተቀላቅሏል። የሰው ልጅ ደግሞ በተራው የሸይጣንን ስራ እየሰራ ወደ ጀነት ሳይሆን ወደ ጀሃነም እየሄድን ነው። ሞኩልሽ ኸርኩልሽ ፍቅሬ መውደዴ ዜማ እስከ ማዜም ድረስ ያደረሰው ሰውዬ ዛሬ ሚስቱን ገሎ እስር ቤት፣ እሱ በእስር ቤት ይበላል፣ ይጠጣል፣ ይሸናል፣ ይተኛል። እሷ ደግሞ በአሄራ ሂዳ ጥያቄ በጥያቄ ትሆናለች እዛ ማለት ነው። ለምን እንደገድላት የሚታወቀው ነገር የለም። እንግዲህ ሚስጥሩን የሚያውቀው አላህ ነው። እኛ ኢትዮጵያውያኖች ስንት ጉድ ሰምተናል፣ ስንት ጉድ አይተናል። ገና አብሽሩ፣ ገና ብዙ ትሰማላችሁ። ገና ከተቀመጥን ሙሉ ጤና ከሰጠን እማንሰማው ነገር የለንም። አልሐምዱሊላህ ረብል ዓለሚን ገና ብዙ እንሰማለን። ብቻ ጤና ይስጣቸው ወገኖቼ፣ ጤና ይስጠን በሉ ማለት ነው። የማንሰማው ጉድ የለም፣ የማንሰማው ሞት የለም ማለት ነው። ሞት ለኛ ብርቅ አይደለም ማለት ነው። መገዳደልም እንትልም ብርቅ አይደለም። አገራችን ላይ በጣም ነውር ነው የሚባለው ነገር ቢኖር እኔ እንጃ። በፊት በፊት እኔ የማስብ የነበረው በቃ ቤተሰብ ሆነሽ ከቤተሰብ ትትወልጂ በቃ እንደዚህ ሲሆን በጣም ወይ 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 ምን አይነት ዘመን ደረስን ሲሉ ሰማቸው ነበር ማለት ነው እናቶቻችን አባቶቻችን። ከዛም አልፈው ሰው ሲጥ እየተደራረገ ነው ማለት ነው። እንግዲህ ባሌ የምወደው ባሌ የማከበሩ ባሌ የምትወጂው ባልሽ ደምሽ ሰውነትሽን ገልጠሽ ለሱ ብቻ የምታሳየው ለቤተሰብ ማታሳየው ጅስምሽን እሱ ተገደለሽ፣ እሱ አንቆ ተገደለሽ፣ እሱ ወቅቶ ተገደለሽ፣ እሱ ገፍትሮ ተገደለሽ። ታዲያ ማን ነው ተንግዲህ ወደ ትዳር ያልገቡት ወደ ትዳርስ እንዴት የሚገቡት? እስቲ ንገሮችኝ ወገኖች፣ እንዴት ነው የተጨካከን ነው ግን ነገሩ? እሱ በሰይጣን ስር ቁጥጥር ስር ሆኗል። ሰይጣን አግብቶ ተቀምጧል ማለት ይቻላል። ምክንያቱም በሙዚቃው ዓለም አንጋፋ ታዋቂ፣ ሁሉ የሚወደው የሚያከብረው ነው በሙዚቃ ታዋቂ ስለሆነ ማለት ነው። እርግጥ ዛሬ ጊዜ እኮ ታውቃላችሁ፣ አንዳንድ ሰዎች ዱንያን ጀነት አርገናት እየኖር ነው ማለት ነው። አሄራችን ዘንግተን ዱንያን ብቻ ጀነት አርገናት እየኖር ነው እያንዳንዳችን ማለት ነው። እርግጥ እኔ የሙዚቃ አድናቂም አይደለሁም፣ አዳማጭም አይደለሁም። ቢገርማችሁ ስንት ዓመታት እኔ እንጃ ሙዚቃ ካዳመኩኝ እጠለብኩኝ አስታውሳለሁኝ። ኦርቶዶክስ እንደወስኩኝ መዝሙርና እሱን እያቀላቀልኩ አዳምጠው ነበረ። ቢገርማችሁ ሙዚቃው ማን እንደሞዘቀው ስለምን እንደሚል እንኳን አላውቅም። ዝም ብሎ ይለፈልፋል። ስራዬን እሰራለሁ፣ እሱን አዳምጠዋለሁኝ። ያ ሰውዬ ማን ነው ብትሉኝ ወይም አንድ ዘፋኝ ጥሪ ብትሉኝ እንደው የማስታውሰው ነገር ቢኖር ቴዲ አፍሮም በጣም ታዋቂ ስለሆነ ነው። እሱንም የሱ ሙዚቃም አላውቅም ማለት ነው። እኔ እንጃ ብቻ አላህ ሱብሃነሁ ወተዓላ ልቦና ይስጠን ሀቂቃ ማለት ነው። ገዳዮች ነናል። እንግዲህ ተመልከቱ፣ ከ2 ቀን በፊት አፈቅርሻለሁ ሞትልሻለሁ እያለ እየዘመረላት ጊታር ይዞ ምናምን ነበረ። ባየብ አሁን እንግዲህ በለተ 2015 እንግዲህ የአዲሱ አመት በዓል እንትን ላይ ነው የተገደለች ሴት ተገላ ገሎ ሲያበቃ እንትን ሄዶ ፖሊስ ጣቢያ ሄዶ እጁን ሰጠ። ለምን እንደተገደለች እንዴት አድርጎ እንደገደላት ገና እውነታውን የሚያውቀው አላህ ሱብሃነሁ ወተዓላ ነው። እምኪን እንግዲህ የተፈጠረውን የሚያውቁት አንድ ሟች ነው፣ አንድ ደግሞ ወይም ተመልካች ነው፣ አንድ ገዳይ ነው። ለምን እንደተገደለች እንዴትስ እንደተገደለች የሚያውቀው የምርመራው ውጤትና ሰውየው ባልተቤቱና አላህ ሱብሃነሁ ወተዓላ ነው። አላህ እውነታውን እስኪያወጣ ድረስ ዝም ብለን መመልከት ነው። እነዚህ ልጆች ተገለዋል፣ ህጻናቶች ሶስት አራትም ተዛ በፊትም ብዙ ህጻናቶች የተገለ ይሆናል። እንዴት እንደተገደሉ ለምን እንደተገደሉ ገና እየተጣራ ነው። ምንም ውጤት የደረሰው ነገር የለንም ማለት ነው። ግን ጭካኔያችን ነው። እኔ ጥያቄ እጃቸውን እየሰጡ ነው እነዚህ ሰዎች ገለናል እያሉ፣ ግን ጭካኔያችን የተዴ ሰራሃ። እርግጥ እዛ ቤት አብዛኛውን ጊዜ ሙዚቃ ብቻ ነው፣ የአላህ ሱብሃነሁ ወተዓላ ስሞች አይዘከሩም ወይም ቁርአን አይቀራበትም ወይም ሶላት አይሰገድበትም እንበል ማለት ነው። የሚያውቀው አላህ ሱብሃነሁ ወተዓላ ብቻ ነው። አንዳንድ ሰዎች ስለጨፈሩ እንትን ስላሉ ብቻ ካላህ ርቀዋል ወይ አይሰግዱም ልንል አንችልም። ሙስሊም እስከሆነ ድረስ ወይ ይሰግዳል ወይ ይጾማል። አላሁ አለም፣ ያንን የሚያውቀው አላህ ነው። እርግጥ ሙስሊም ነው ወንድማችን፣ እህታችንም ሙስሊም ናት። ነገር ግን ካላህ ርቀታችን ጭምር ሸይጣን ጨዋታውን ይጀምርና ለሰይጣን ብቻ እንገዛና ፈጣሪያችንን ረስተነው ልክ የሆነ ጠብ ሲመጣ የሆነ በቃ አለ አይደለ መቆጣጠር ራሳችን የማንችልበት ሰዓት ይኖራል። የዛ ጊዜ ሰይጣን በልበል ይለዋል፣ ሲጥ ያረጋታል ማለት ነው። እኔ እንደዛ ነው የሚመስለኝ ማለት ነው። ምክንያቱም ይሄ ሰውዬ ሙዚቀኛ ነው፣ ታዋቂ ነው። አግሉ ላይ የሚጫወተው የአላህ ቃሎች ሳይሆን ቁርአኖች፣ ግጥሞች፣ ቁርአን ሳይሆን ግጥሞች አይደለ ስንኞች፣ እንዴት አድርጌ ላገጣጥማቸው፣ እንዴት አድርጌ ስንኞችን ላገናኛቸው የሚለውን ጊታርና ሙዚቃውን ብቻ ሊሆን ይችላል። ምክንያቱም በሱ ቤት ያው ይዞ የያዘው ነገር ቢኖር እንግዲህ ብሎ የያዘው አላማ ብሎ የያዘው ነገር ቢኖር ሙዚቃ ነው። ስለዚህ ሸይጣን ተጫውቶበት ይሆናል ሚስቱን የገደላት። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ጭካኔ ከእንደዚህ አረመኔነት እኔ እንጃ ራስ በራሳችን ከመገዳደል አላህ ይጠብቀን ማለት ነው። በቃ እፍ እኔ ሰሞኑን ማለት ነው የዘጋኝ ነገር ቢኖር አንድ መንሱር ዘግቶኛል ማለት ነው። ለ2015 ምንድነው እቅዳችሁ? ሊብ ላይ ትንሽ ቆይቼ እመጣለሁኝ። እስቲ ለ2015 ምን ማድረግ ነው የምትፈልጉት? እስቲ እቅዳችሁን አሳውቁኝ። እንደዚህ ላረገ እንደዚህ ከፍለዋለሁኝ። አንተ መኖሪየር ስለሆንክ እንዴ አሁንስ በዛ እንዴ ምነው እናቴ ሰላም መንሱር ነኝ እንደዚህ እንደዚህ ብሎ እንደዚህ አለና፣ ሰላም መንሱር ነኝ እንደዚህ ብሎ እንደዚህ አለ። መዘነጥ መልበስ ለአንተ ይቺ ዱንያ ላይ ሳህ ጀነትክ ናት። ነገር ግን እኮ የረሳኸው ነገር አለ መንሱርዬ። አላህ ሱብሃነሁ ወተዓላ ይሄንን ርዚቅ የሰጠህ ይሄንን ሁሉ ነዕማ የሰጠህን እንትን ረስተኸዋል ማለት ነው። አዎ ዘንጥ ልበስ፣ ማፊ ሙሽክላ ማዕንደና ሙሽክላ በስ ለታናንሾቹ እንትን ላሉት እሰብላቸው ማለት ነው። አንተ diamond ስለለበስክ የ30,000 ዶላር አሊያም ደግሞ የምንም ይሁን መኪና የ500 ወይም የሚሊየን ወይም የእንደዛ የያዝክ እንደሆነ ከአንተ በታች ያሉ ታውቃለህ፣ እንጀራ አንድ ጉራሽ ሁለት ጉራሽ በልተው የሚያድሩት ከአንተ ይበልጣሉ። እነሱ አልሐምዱሊላህ ወለከን ሐምዱ ወለከ ሽኩር አላህ ሱብሃነሁ ወተዓላ የሰጠህን ነዓማ ርዚቅ ብለው አመስግነው በፍቅር በሰላም ይኖራሉ። አንተ አላህ አይደል እንዴ? ይኸው እርሜህ እየሄደ ተገትረ ዝም ብለህ መንሱር ነኝ ሽቶን እየነፋክ ሱፍህን እያሰማመርክ ጫማህን እያሰማመርክ ዘንጠት ትወጣለህ ማለት ነው። ግን ስንት አሉ ሜዳ ላይ ጎዳና ላይ ያደሩ፣ ያልበሉ ያልጠጡ፣ ያንተን ትንሽዬ ያክል እንኳን ሱፍ ያለበሱ አሉ። ለእነሱ ዘንላቸው ማለት ነው። መንሱር እንዴ አሁንስ በዛ። መንሱር ነኝ እንደዚህ ነው እቅዴ፣ እንደዚህ ነገ እቅዴያችሁ ምንድን ነው እንዴ? ያልበዛም እንዴ? ምነው እናቴ ተወን አቦ፣ እኛ ስንቱን ሰምተን እንዘልቀዋለን። በዚህ ያንተ ጉራ፣ በዚህ ሞት፣ በዚህ ረሃብ፣ በዚህ ጭንቀት፣ በዚህ ጦርነት ስንቱን ሰምተን እንዘልቀዋለን። ወዳጄ ትንሽ ቆይታ አንተም ራስህን እንዳታጠፋ ተጠንቀቅ ማለት ነው። አሁኑኑ ወደ አላህ ሱብሃነሁ ወተዓላ እንመለስ ሁላችንንም ሀቂቃ ማለት ነው። ተውበት ያስፈልገናል። በተቻለን አቅም ዱዓ ልናደርግና ወደ አላህ ሱብሃነሁ ወተዓላ ልንመለስ ይገባናል ማለት ነው። እኔ እንጃ ታውቃላችሁ፣ አሁን አሁን ራሴን እየፈራሁ ነው አልኳችሁ እኮ፣ ራሴን ራሴ ማለት ነው። እንኳን ባሌን እንኳን አሊያም ደግሞ ሌላ ሰው ማለት ነው። ራሴን በራሴ እየፈራሁ ነው። ምክንያቱም ብዙ ሰዎች ራሳቸውን የሚያጠፉ አሉ። ብዙ ሰዎች በራሳቸው መንገድ ራሳቸው የሚያደርጉም አሉ ማለት ነው። እና አላህ ሱብሃነሁ ወተዓላ ይጠብቀን ከሞትም ከመገደልም ከመግደልም ማለት ነው። ወላሂ ከመግደልም ከመገደልም አላህ ሱብሃነሁ ወተዓላ ይጠብቀን። ከጉረኛም ማለት ነው። ከጉራ ይጠብቃችሁ ማለት ነው። ጉረኛ ሰው አልወድም ሰራሃ ማለት ነው። ጉረኛ አለቅጥ የሆነ ወፈፌ እንደዚህ በቃ እንደዚህ ነኝ እንደዚህ ነኝ ብሎ አለቅጥ ራሱን የሚቆል ሰው አይመችኝም፣ ደስ አይለኝም፣ ደሜ ነው የሚፈላው ማለት ነው። ሀቂቃ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን፣ አገራችንን ሰላም ያድርግልን፣ ሰላሟን ይመልስልን። ሰላማችሁ ይብዛ በያላችሁበት። የአላህ ሱብሃነሁ ወተዓላ እዝነት በረከቱ አይለያችሁ እላችኋለሁ ውዶቼ። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ይስፈን ባለሽበት።